ሰላም ሰላም፣ የተረት በቤታችን ቤተሰቦች እንደምን አላችሁ? ያሬድ ነኝ። እግዚአብሔር ይመስገን። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን አዲስ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን ካዳመጣችሁ በኋላ ለወላጆቻችሁ በመንገር የቋንቋ ችሎታችሁን ማዳበር ነው። በቀጥታ ወደ ተረቱ ከመሄዳችን በፊት እነዚህን ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ትህትና፣ ትህትና፣ ትህትና። ጎበዞች። የህይወት ተሞክሮ፣ የህይወት ተሞክሮ፣ የህይወት ተሞክሮ። በጣም ጎበዞች። ክብር፣ ክብር፣ ክብር። ጎበዞች። እነዚህ ሶስት ቃላት እንዳትረሱ። አሁን በቀጥታ ወደ ተረቱ እናመራለን። ናትናኤል የተባለ አንድ ታዳጊ ልጅ በአንድ መንደር ይኖር ነበረ። ናትናኤል አንድ ባህሪ አለው። ይኸውም ምንድን ነው? መጥፎ ባህሪው ታላላቆቹ የሚሉትን አይሰማም፣ አያዳምጥም፣ ማዳመጥ አይፈልግም። ሁልጊዜ የራሱን ሀሳብ ብቻ ነው የሚሰማው፣ የሚከተለው። የትልልቆችን ምክር አይሰማም። እናም አንድ ቀን ቆንጆ የሚያምር ብስክሌት ተገዛለትና ብስክሌቱን ይዞ በቃ ሰፈር ውስጥ መንዳት ፈለገ። ከዚያ ብስክሌቱን ይዞ ሊወጣ ሲል አያቱ ጠሩትና ናትናኤል፣ ከመንደራችን በታች ወዳለው ቁልቁለት ቦታ እንዳትሄድ፣ አየሩ ጠቁሯል እንደምታየው፣ ዝናብ ሊዘንብ ይችላልና ዝናብ ከዘነበ ደግሞ መንገዱ ሊያንሸራትት ስለሚችል ቁልቁለቱ አደገኛ ስለሆነ ወደዛ እንዳትሄድ አሉት። ናትናኤልም በልቡ እሳቸው ሽማግሌ ናቸው፣ ምንም አያውቁም። እንዴ ሳይክሌ እኮ በጣም ምርጥ ናት፣ እንዴ ጠንካራ እኮ ነች፣ አትንሸራተትም፣ አትወድቅም፣ ምን ችግር አለ ምናምን አለና ዝም ብሎ ትቷቸው ሄደ። ከዛ መንደር ውስጥ ብስክሌቱን እየነዳ ወደዛ ወደዚህ እየነዳ ቆየና ወደዛ ወደ ቁልቁለት ወደ ተባለው ስፍራ ደረሰ። የዚህ ጊዜ ቁልቁለቱ ጫፍ ላይ ቆሞ እያየ በስመ አብ፣ በቃ ይህን ቁልቁለትማ በዚህ ሳይክል በስመ አብ በቃ እንደ ጉድ ነው የምወርደው፣ ምንም አልሆንም፣ አያቴ እንዳሉት አልወድቅም፣ ዝናብም አይመጣም አለና ያንን ቁልቁለት በዛ በሳይክሉ መውረድ ጀመረ። ቁልቁለቱ በጣም ረጅም ነበር እና እየወረደ እያለ ዝናብ መንጠባጠብ ጀመረ። አስፋልቱ መሬቱ ማንሸራተት ጀመረ። የዚህ ጊዜ እየተንሸራተተ በኃይል እየፈጠነ ቁልቁለቱን ሲወርድ የአያቱ ምክር ትዝ አለው። ግን ምንም ማድረግ አልቻለም። ፍሬን ቢይዝ ምን ቢል እምቢ አለው። ወይኔ ዛሬ፣ ወይኔ ዛሬ፣ ወይኔ ጉዴ እያለ እየተንሸራተተ ሄደና መጨረሻ ላይ ከጭቃ ውስጥ ሄዶ ተገለበጠ። የዚህ ጊዜ ሳይክሏም ተሰበረች፣ እሱም እግሩ ተጫጫረ፣ ደማበት። ከዛ ማልቀስ ጀመረ። ወይኔ ወይኔ፣ አያቴ ያሉኝን ብሰማ ኖሮ እንደዚህ አልሆንም ነበረ። የእሳቸውን ምክር ባዳምጥ ኖሮ እንደዚህ አልሆንም ነበረ። ምን ይሻለኛል እያለ እዛ እያቃሰተ መነሳት አቅቶት እያለ ከዛ አያቱና አባቱ ደግሞ ይሄ ልጅ ምን ሆኖ ቆየ ብለው እየፈለጉት እየፈለጉት እየዞሩ ሲመጡ እዛ ጭቃ ውስጥ ወድቆ አገኙት ከነብስክሌቱ። ከዚህ ጊዜ ናትናኤል አያቱንና አባቱን ሲያይ በጣም አፈረ፣ በጣም አፈረ። በቃ ይቆጡኛል፣ ምክራቸውን ስላልሰማሁ፣ ያሉኝን ስላልሰማ ይቆጡኛል ብሎ አሰበ። ነገር ግን አያቱም አባቱም ጠጋ አሉትና ከዛ ከጭቃ ውስጥ አወጡት። አያቱም እንዲህ አሉት፣ አየህ ናትናኤል፣ እኛ ታላላቆች ምክር የምንመክርህ እኮ ካለፍንበት፣ በእድሜያችን ካለፍነው፣ ከተማርነው፣ ካወቅነው ነገር ነው። አንተ ገና ልጅ ነህ፣ እኛ ብዙ ነገር አሳልፈናል። ስለዚህ የህይወት ተሞክሯችንን ለአንተ ስንነግርህ አንተ ደግሞ ማዳመጥ አለብህ። ምክርን መስማት ጥሩ ነገር ነው። አየህ፣ ባለመስማትህ፣ ያልኩህን ነገር ባለመተግበርህ ይኸው ለዚህ በቃ። ለማንኛውም እንኳን ተረፍክ፣ አሉና ይዘውት ወደ ቤት ሄዱ። ቁስሉን ጠራረጉለት፣ ሻይ አፈሉለት፣ እንዲሞቀው በደንብ ተንከባከቡት። የዚህ ጊዜ ናትናኤል በጣም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ አያቴ፣ ይቅርታ አድርጉልኝ አባቴ፣ ይቅርታ አድርግልኝ እናቴ፣ በቃ ምክራችሁን አልሰማም ብዬ ይኸው እንዲህ ሆኛለሁ። ከዚህ በኋላ ግን በቃ በደንብ ምክር የምሰማ ልጅ እሆናለሁ፣ ያላችሁኝን ሁሉ የምሰማ ልጅ እሆናለሁ አለና ቃል ገባላቸው። እነሱም በጣም ተደሰቱ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ አሁን ተራው የእናንተ ነው። ተረቱን ለወላጆቻችሁ የምታወሩበት ጊዜ ነው። ተረቱን ለወላጆቻችሁ በምታወሩበት ጊዜ ቅድም ያልናቸውን ሶስት ቃላቶች እንዳትረሱ። እነዚህን ቃላቶች ከወላጆቻችሁ ጋር ምን ማለት እንደሆነ ተወያዩባቸው፣ ተነጋገሩባቸው። ውድ ወላጆች፣ አሁን ልጆቻችሁ ተረቱን ሊነግሯችሁ ስለሆነ በቂ ጊዜ ስጧቸውና አዳምጧቸው። ተረቱን ለእናንተ በሚነግሯችሁ ጊዜ ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው ወይም ደግሞ በእንግሊዝኛና ባሉበት ሀገር ቋንቋ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመልመድ መሞከራቸው ነው እና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የቋንቋ ክህሎታቸውን አብረን በጋራ እናሳድግ እያልኩኝ ዛሬ የነበረኝን ቆይታ እዚህ ላይ አበቃለሁ። በቀጣይ ደግሞ በሌላ በአዲስ ተረት እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው ቻው።